ምናሴ፣ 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 ምናሴ።
እንዴ ምናሴ፣ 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 ምናሴ! ነቃች፣ ነቃች! ምናሴ!
እማዬ ነቃች።
ምናሴ።
ወይ እማዬ።
የት ነው ያለሁት?
አሞሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ምን?
ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ክፍል 91 ላይ ወይዘሮ ሜላት ነቅታለች። እንግዲህ እንደፈራ ነው ሀናን ረስታታለች። በጣም ነው የሚያናድደው። እንግዲህ እርግብን አምጡልኝ እንዳትል እየፈራሁ ነው። እና የኔ ውድ ቤተሰቦች እንግዲህ ፖሊሶቹ በምርመራው ላይ የሀናን አሻራ ስላገኙ ለምን እንደሆነ እንግዲህ ሀናን ሲጠይቋት ነበረ። በመጨረሻ ግን እሷ ለምን እንደነካቸው ተናግራለች ማለት ነው ጠርሙሱን። ስለዚህ እሷ ከተጠርጣሪነት ነጻ ወጥታለች። ነገር ግን እናቷ ሆስፒታል እሷና ምናሴ ሲያድሩ እንግዲህ እናቷ ነቅታ ነበረ። ነገር ግን አንቺ ማነሽ ብላታለች ማለት ነው ሀናን። በጣም ነው የሚያስደነግጠው። እሷም ደንግጣለች። ይህ በነገራችን ላይ የሚጠበቅ ነው። ቅንጭላቷን ስለተመታች ብዙ ነገሮች ልትረሳ ትችላለች። እና ሀና ግን በጣም የደነገጠችው እንደዛ አይኗ አባብጦ ስንት ቀን ሙሉ ከቤት ሳትሄድ ቁጭ ብላ ሳተኛ እናቷን ስጠብቅ ኑራ እናትየዋ ስትነቃ አንቺ ማነሽ ስትላት በጣም ነው የሚያስደነግጠው። እንግዲህ ሀና ይዞሽ በርቺ፣ ያው እናትሽ ቀስ ብላ ማስታወሷ አይቀርም። ተምቹና ሀሲር ደግሞ ወይዘሮ ባዩሽን እየተከታተሏት ይገኛሉ። እሱም ደግሞ እርግብ እሷ ያለችበትን ቦታ ታውቃለች፣ እርግብ የተደበቀችበት ታውቃለች በሚል ማለት ነው እሷን እየተከታተሏት ይገኛሉ። እና የኔ ውድ ቤተሰቦች የወይዘሮ ሜላት አለማስታወስ ግን በጣም ከባድ ነው፣ በተለይ ለሀና ማለት ነው። እንዴት ትቋቋመዋለች እንደዛ መከራውን አይታ ሁሉም ሰው ቤቱ እየሄደ ቤታቸው እየሄዱ አርፈዋል። እሷ ግን ስንት ቀን ሙሉ ከሆስፒታል ሳትወጣ እንደዚህ ተሰቃይታ አላውቅሽም ስትላት በጣም ነው ያዘንኩትኝ። እና የኔ ውድ ቤተሰቦች ለድምፄ በጣም ይቅርታ፣ ትንሽ ጥርሴን ስላመመኝ ማውራት ስለማልችል ነው። እና እንግዲህ ምን ሊደረግ ይችላል? እርግብን አምጡልኝ እንዳትል ትንሽ ያስፈራል።